Hi፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁትን ቪዲዮ ጸጉሬን curl ማድረግ ሳይሆን የሆነ define የሆነ curl እንዲሆን አድርጌ leave-in conditioner እያደረግኩኝ ቁጥርጥር አድርጌ እሰራዋለሁኝ። ረጅም እየነበረ ጸጉሬ አድርጌዋለሁኝ። አሪፍ ነው፣ በጣም ነው የሚያምረው curl ኡ። በአጭር ጸጉር ደግሞ የበለጠ ያምራል ብዬ አስባለሁኝ። So እሱን ዛሬ ሞክረዋለሁኝ። አሁን ነው ጸጉሬን ታጥቤ የወጣሁትኝ፣ ግን የዛን ያህል እርጥብ አይደለም። ስለዚህ water spray አምጥቼ በደንብ ላርጥበውና የሆነ ብዙ ጊዜ ጸጉራቸው አጭር ሆኖ curly የሆነ ሰዎች የሚያደርጉት hair style አለና እሱን ነው ለማድረግ እየሞከርኩኝ ያለሁት። Hopefully ይሰራልኛል። ለምን የሆነ እንደዚህ በጣም ቡፍ ያለ አይነት curl አልፈለኩኝም። ውርድ ያለ አይነት ቢሆን ደስ ይለኛል። በጣም volume ኡ ከፍ ያላለ ቢሆን። ግን it's so funny፣ ጸጉሬ እንደዚህ የተቆረጥኩትኝ volume ፈልጌ ነው። አሁን ደግሞ በጣም ይሄ ቡፍ የሚለው እንትን አለኝ፣ አስጠላኝ። ለምን እንደሆነ እኔ እንጃ። So hopefully ጸጉሬ ቶሎ ያድግና ወደ normal hair style ኣችን እንመለሳለን። ግን I'm enjoying የአጭር ጸጉሩን፣ በተለይ ስታጠብ የሚወስደው ሰዓት ምንም ነው። በቃ ገባለኝ 20 ደቂቃ ወጣ። ለማፍታታት ደቂቃ አይወስድም። ከዛም በኋላ ደግሞ ታጥቤው ጸጉሬን ቆዳዬን በደንብ ለመታጠብ እንትን አይልም፣ አያስቸግርም። ውይ በጣም እሱ ግልግል። ብዙ ጊዜ እንደዚህ leave-in conditioner አድርጋችሁ እንደዚህ ቁጥርጥር ምናምን ሰርታችሁት የምታድሩ ከሆነ moisturizer ኡ ጸጉራችሁ ላይ በደንብ ስለሆነ የሚቆየው ስትፈቱት ደስ የሚል ልስልስ ያለ curl ነው የሚሆነው። I hope ጸጉሬ አጭር ስለሆነ ቁጥርጥሩ አይፈታም እና ይሄ የለኝም። ትንንሽዬ ላስቲኮች አሉ አይደለ ጸጉር የምታስሩበት፣ እሱ ቢኖረኝ አሁን ጫፍ ጫፍ ላይ እንደዚህ አስረው ነበር። Already እየተፈታ ነው መጀመሪያ የሰራው። እርጥብ መሆኑ ደግሞ አይረዳውም፣ የበለጠ እንዲፈታ ያደርገዋል። We'll try። ጸጉሬን ስቆረጠው ምን አይነት style አደርገዋለሁ አጭር ሲሆን ምናምን ብዬ አላሰብኩኝም። የተቆረጥኩትኝ just volume ለማግኘት ያህል ብቻ ብዬ ነው እና even ሲቆርጠኝ በደንብ more ባጠረ ቁጥር more volume ጸጉርሽ ይኖረዋል ሲለኝ okay ቁረጠው፣ more volume እስከሰጠኝ ድረስ ችግር የለውም ብዬ አላልኩትም ሁሉ ይሄን ያህል በዚህ ምናምን ምናምን ብዬ አላሰብኩበትም። የዛን ያህል ሲሄድ አሁን ላይ ነው በጣም እንዳጠረ እየታወቀኝ የመጣው እንጂ ወይ ደግሞ የሆነ ምን style ላድርገው ምናምን ምናምን የሚለው ለምን ድሮ የሆነ ታጥቤው even blow out አድርጌ እንደዚህ በደንብ ካበጠርኩትኝ በኋላ ቅባት እየቀባው ሰርቸው ጠዋት ስፈታው ራሱ አሪፍ የሚያምር wavy curl ምናምን ይሆናል። ይሄኛውን ግን ምን አደርገዋለሁ? Even ማታ ስተኛ በትክክል curl ኡ እንዳይበላሽ ምናምን አድርጎ ለመተኛት ድሮም አደርገው ዝቅ ብዬ ሰብስቤ እዚህ ጋር አምጥቼው ከዛም በኋላ ነው የጸጉር እንትን ሻሽ ምናምን የማደርግበት የነበረው። አሁን እንዴት ነው ዝቅ ብዬ እንደዚህ እዚህ ጋር አይመጣም፣ አይደርስም ሲጀመር ማለት ነው። የዛ ላይ ያለ ያጠረው። ስለዚህ curl ኡ everyday ጠዋት ጠዋት ትንሽ እንትን እያደረኩኝ refresh ማድረግ አለብን እና እሱን consider ሳላደርግ ነው የተቆረጥኩትኝ እና hopefully it's a lesson, next time ጸጉሬን መቆረጥ ሳስብ ምን አይነት style እንደማደርገው ምን እንደማደርገው በደንብ አስቤበት እቆረጣለሁ። ይሄኛውም ደግሞ ማደግ ጊዜ አይወስድበትም ብዬ ተስፋ አደርጋለሁ። ግማሹን ሰርቼዋለሁኝ። አሁን ግማሽ ይቀረኛል። በተለይ ጸጉራችሁ curl ለመሆን የሚያስቸግራችሁ ሰዎች ካላችሁ ይሄኛው እንደዚህ ማድረግ styling cream ወይም leave-in conditioner እያደረጋችሁ ስትተዉት የበለጠ ጸጉራችሁ curl define እንዲሆንላችሁ ያደርጋል። እና አሁን የምጠቀመው እኔ የ Shea Moisture Jamaican Black Castor Oil leave-in conditioner ነው። ሽታው በጣም ነው ደስ የሚለው። ጫፍ ጫፉ እየተፈታ ያስቸግረኛል ብዬ ነበረ፣ ግን እስካሁን አልተፈታም። Hopefully ሲደርቅ መፈታት አይጀምርም። ምክንያቱም ከተፈታ ግን ሻሽ አድርጌበት ስለምተኛ አሁን ማታ ነው፣ ሲያድር ነው የሚያምረው የበለጠ። የሆነ አሁን ተሰርቼ ትንሽ ቆይቼ ብፈታው የዛን ያህል define የሆነ curl አይሆንም። ስለዚህ ነገ ነው ጠዋት የምፈታው። ስለማስርበት ሻሽ የዛን ያህል ይፈታል ብዬ አላስብም። እንደዚሁ ስለማልተወው ማለት ነው። ትንሽ ረጠብ ሲል ያቀለዋል በጣም፣ product ኡንም apply ለማድረግ ለመስራትም የበለጠ ይቀላል። ጸጉሬም ምንም አይነት product ከሌለው ቶሎ ይደርቃል። ልክ product ሲኖረው አይደርቅም። የሆነ በጣም ጥብቅ እያደረኩኝ አይደለም የምሰራው። More የሆነ እጥር ያለ curl እንዲሆንላችሁ የምትፈልጉ ከሆነ ጠበቅ አድርጋችሁ የሆነ እንደዚህ ውርድ ያለ ቁጥርጥር አለማድረግ ትችላላችሁ። Hopefully ጠዋት አሪፍ ይሆናል ብዬ አስባለሁኝ። ምክንያቱም ሌላ አይነት option ስለሌለኝ።
ጠዋት ደግሞ በጠዋት ነው የምወጣው። ይሄን እንደዚህ እንኳን ሲሆን እንዴት curl እንደሚሆን። በእናትህ እንደዚሁ ጨርሻለሁኝ። አሁን እንደዚህ እንኳን ማድረግ እችላለሁ። ትምህርት ቤት ኧረ በስመ አብ ነው። አሁን ጨርሻለሁኝ። ፀጉሬን ቆዳ ቆዳዬን ቅባት እቀባዋለሁኝ። የምቀባው ዜኒት ነው። ዜኒትን የማያውቅ አበሻ አለ ብዬ አላስብም። በጣም ነው የሚስማማኝ። በጣም ነው የምወደው። ከልጅነት ጀምሮ የምቀባው ቅባት ይሄንን ነው። ቆዳ ቆዳዬን የምቀባ ጊዜ አንዳንዴ እዚህ ማግኘት ትንሽ ስለሚከብድ፣ አሁን እንኳን በጣም ብዙ አለ። ካገኘሁኝ ሁሌም የምቀባው ቢኖር ይሄንን ነው። ግን አንዳንዴ ሳላገኝ ስቀር normal ቅድም ያሳየኋችሁን virgin olive oil፣ normal ለምግብ የምንጠቀመው ማለት ነው፣ እሱ ነው የምጠቀመው። ዜኒት ደስ የሚለኝ የሆነ አይቅለጠለጥም፣ እንደ ቅባት እንደ ፈሳሽ ቅባትነቱ ምንም ጸጉራችሁ ላይ አይቅለጠለጥም፣ ምንም ያህል ባደርግበት ማለት ነው። ሌሎቹ ግን የሆነ ይቅለጠለጣል ወይ ሽታ አለው ምናምን። ዜኒት ሽታ የለውም። እሱ ደስ ይለኛል። አሁን ጨርሻለሁኝ። የተወሰነ እስክተኛ ድረስ እንደዚሁ ተዋለሁኝ ትንሽ እንዲደርቅ። በጣም እርጥብ ነው። Product ኡም ደግሞ ስላለ already የሆነ heavy ነገር ነው እና ትንሽዬ እንዲደርቅ እንደዚሁ በአየር እተዋለሁኝ። ከዛም በኋላ ላስቲክ እና ሻሽ አድርጌበት ተኛለሁኝ ማለት ነው። ካልደረቀልኝ still ጠዋት ስነሳ እሱን ደግሞ አሳያችኋለሁኝ። በማድረቂያ ትንሽ ቶሎ እንዲደርቅ አድርጌ አደርገዋለሁኝ። ወይ ደግሞ ሰሞኑን በጣም summer sunny ስለሆነ ትንሽ ደረቅ ካለ ሙሉ ለሙሉ ባይደርቅም ውጭ ስወጣ በአየር በራሱ ይደርቃል። እንደዛ አደርገዋለሁኝ። So ነገ ጠዋት አያችኋለሁ። ለአሁኑ ደህና ደሩ። Good morning፣ ደህና አደራችሁ። አሁን ገና በጣም ጠዋት ነው። እዚህ ስንት ሰዓት ነው? 6:30 ይሆናል ጠዋቱ ማለት ነው። ጸጉሬ ብዙም አልደረቅም፣ ብዙም ደግሞ እርጥብ አይደለም። So ልፍታውና አልተፈታም። ደስ የሚለው ይፈታል ብዬ ፈርቼ ነበረ። ግማሹ ተፈቶ ይህንን ይመስላል። Curl ኡ በጣም ነው የሚያምረው፣ ግን ጸጉሬ አጠረ በጣም እንጂ ያምራል curl ኡ። አሁን ደግሞ ግማሹ ልፍታ። በጣም ነው ደስ የሚለው። የሆነ ጸጉሬን soft አድርጎታል። በደንብ በደንብ moisturized እንደሆነ ያስታውቃል። እና የሆነ የሚቆይ አይነት ነው የሚመስለው curl ኡ። መጨረሻ ይህን ይመስላል። እየደረቀ ሲሄድ ጸጉሬ እንዳልኳችሁ ሙሉ ለሙሉ አልደረቀም። በደንብ እየደረቀ ሲሄድ የበለጠ volume እየኖረው ይሄዳል ማለት ነው። So more ያምራል ከዚህኛው በበለጠ። ለአሁኑ ይሄንን ይመስላል curl ኤ። ምናልባት በኋላ ላይ ቀኑ ሙሉ ውዬበት ደግሞ መጥቼ አሳያችኋለሁ። So ጸጉሬን ቀኑ ሙሉ ውዬበት ይሄንን ነው የሚመስለው። ቆይ በጣም ቀረበ። ይሄንን ነው የሚመስለው። የሆነ volume እንዲኖረው በሚዶ ከስር ትንሽ እንደዚህ ከፍ ከፍ አድርጌዋለሁ። ግን አሪፍ ነው። በጣም soft ነው። የዛን ያህል አልተያያዘም። በጣም frizz ም አይደለም። የዛን ያህልም ደግሞ በጣም define የሆነ curl አይደለም እና አሪፍ ነው። አሁን ስተኛ ሁለት ቦታ ሰርቼው ባለበት ተኛለሁኝ። ጠዋት ደግሞ ፈታዋለሁኝ ማለት ነው። እናንተ ሞክሩት። በተለይ ጸጉራችሁ naturally curl የሆነ ግን ከጊዜ ወደ ጊዜ curl ኡ እየጠፋባችሁ more frizzy አይነት ነገር ከሆነ ይሄንን ሞክሩት። በሚቀጥለው በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩልኝ። ቻው።